Shellac ቀባውኝ። በ matte coat ልጠቀም። Matte ከስር እቀባለሁ። Shellac ከቀባውኝ በኋላ ወይም ደግሞ ሙሌት ከሆነ በኋላ ሙሌታችሁ ላይ matte ማድረግ ትችላላችሁ፣ color ካለው ሙሌቱ። አሁን ግን ይሄ ልጥፍ ስለሆነ ሙሌት ስላልሆነ shellac ነው የቀባሁት፣ nude color shellac እና matte coat ነው የተጠቀምኩት። Matte ይደርቃል እና clear gel እጠቀማለሁ የሚያስፈልገኝ ማለት ነው። Clear gel፣ builder gel ያስፈልገኛል። Clear እና builder gel ብቻ ነው የሚያስፈልገን ሁለቱ። እና እንዲ shellac ያስፈልገናል። ይሄን color ነው የመረጥኩት እኔ አሁን ይሄን color ስለሰራሁት blue color። አሁን ደግሞ lemon color ነው የምሰራላችሁ። ይሄ builder gel ነው። Builder gel ኡን ጥፍጥፍ እናደርገዋለን። ከዛ ከተፈተፍ ነው በኋላ እዚህ ጋር እንደ almond ነገር እናደርጋታለን። ወይም round የምንለው almond፣ በ almond ብትይዙት ይሻላል። የ spider ቅርጹ እንደዛ ስለሆነ ማለት ነው። እዚህ ጋር ወፈር ብለው ችኛዋ ሾል ትላለች። በእጃችሁ እንደዚህ ቀላል መጠፍጠፍ ነው። እንደዚህ አድርጋችሁ ጥፍጥፍ ጥፍጥፍ ማድረግ በጣም ቀላል ነው። ሞክሩት። ስትሞክሩት ነው በነገራችን ላይ የምትችሉት። ሳይሞክር አይቻልም። ምንም አይነት ከባድ ነገር የለም። ቀላል ነው ሁሉ። ከዛ ቀጥሎ ሁለት እናደርጋለን። እና ይሄ ምንድነው ሆዱ። ይሄ ደግሞ ቀጥሎ ደረት። እሺ፣ ከዛስ ጭንቅላቱ ደግሞ እንሰራለን። ከዛ ይደርቃል። ደረቀ። ይሄ fast ስለሆነ ነው ይሄን የምወደው። ይሄም አለ ማድረቂያ clear gel ነው። ልክ እንደዚህ ሳብ ካረግናት በኋላ እናደርቃታለን። ውስጡ እንዳይደርቅባችሁ ወደ ላይ ነው የምናደርገው UV light ኡ። እነዚህ ምንድናቸው? የ spider አጥንት ነው። ሆዱ ምናምን ሰርተናል፣ አይታችኋል። ቅድም የሰራ ነው። እንደዚህ ታረጉና ይሄ ቀንሶታላችሁ። አንድ አይነት size መምጣት አለበት። Size ኡ አንድ አይነት። ይህም ደግሞ ይሄ ምንድነው? የአጥንት መተጣጠፊያ ይሄ ማለት ነው። ይሄ builder gel ነው። Builder gel ቀጠና አደረኩት። ቀጭን አራት ነው የሚያስፈልገኝ። ይሄ ደግሞ ሁለት አደርገዋለሁ። ይደርቃል። እነዚህ አራቱ እኩል መምጣት አለባቸው።
እነዚህም አራቱ ትንንሾቹ አራት እናደርጋለን። ትንንሽ አራት ያስፈልገኛል። Medium አራት ያስፈልገኛል። ትልቅ ስድስት ያስፈልገኛል። ስምንት ነው የሚሆነው ጥፍ ለሚለው። እነዚህ እቃዎቹን አስተካክላችሁ ነው ወደ ስራው የምንገባው ማለት ነው። የሆነ ምንድነው ቆየችብኝ እንዳትሉ አስተካክዬ ካልሆነ አይሆንም። ያናዬ እንደዚህ አይነት art በጣም ዲዛይን የበዛበት art፣ ከባድ art customer ግን ይጠይቀናል ወይ ለምትሉኝ comment ላይ ጻፋችሁልኝ ባለፈው። ምንድነው ይህን art ስትሰሩ አዳዲስ art በሚመጣበት ሰዓት እናንተ ይቀላችኋል ማለት ነው። ነገር አያቅታችሁ። Customer እንኳን እንደዚህ አይነት ባይፈልግ እናንተ ግን ከባድ art ብላችሁ የምትፈሩትን art ስትሰሩ ሌሎች art ኦች በጣም easy ይሆንባችኋል እና በጣም ቀላል art ትሰራላችሁ ማለት ነው። የምታረጉበት ሰዓት ፋሽን art በቃ trend የሆነ art ን የመስራት እድሉ አላችሁ ማለት ነው። እና አዳዲስ ሲመጣ እናንተ ጎበዞቹ እና ሁሌ እናንተ እንደዚህ እንደዚህ አይነቶች አዳዲስ ነገሮችን practice በምታደርጉበት ሰዓት ፋሽን art በቃ trend የሆነ art ን የመስራት እድሉ አላችሁ ማለት ነው። በጣም አሪፍ ነው። ጨሌም ስታትፈልጉበት ሰዓት በዚህ በ clear gel ከዛ ከደረቀ በኋላ shellac እንቀባዋለን። Shellac ስንቀባው ግን ልክ አሁንም እንደ ቅድሙ እንደሰራ ነው ለየብቻው እየቀባን ማስገባት። መጀመሪያ ሆድ እንቀባዋለው።
ደረቱ፣ ከዛ ጭንቅላቱ ይቀባል። ይህን ከሞከራችሁት ሌላ art ለመስራት በጣም ነው የሚቀላችሁ። ሁሉም art መስራት ይቀላል። ይህን ከሰራችሁ፣ ከባድ ነገር ስትሰሩ ይህ ከባድ ሆኖ አይደለም፣ ግን መሞከር። መሞከር። ይሄ በዚህ ነው የተሰራ። ለዛ ነው ሾል ያላለ እንደዚህ እና ውበት ያለው ግን ይሄ ነው። ግን ዝም ብዬ መጀመሪያ የሞከርኩት ይሄ ነው፣ ሽቦ አድርጌ ማለት ነው። ግን ከሽቦ ይልቅ የትኛው ወደድኩት? ይሄ gel ኡ clear gel ቀጥን እያደረግን እዚህ ጋር ለምን እነዚህ መተጣጠፊያው አጥንቱ ምናምን ያምራል። በቃ መተጣጠፊያ እዚህ ጋር ወፈር ብሎ በቃ real ነው የሚመስለው፣ ያምራል። እኔ በጣም ነው የወደድኩት። ከዛ ሶስተኛ ደግሞ እንዴት እንደሚያምር እዩት። ሁሌ የሆነ ነገር practice ስናደርግ ሁለተኛ ሶስተኛ ስንሰራ አሪፍ እየሆነልን ነው የሚሄደው ማለት ነው። እና የሆነ art እምቢ ካላችሁ ደጋግሙት፣ ስትደጋግሙት ይመጣላችኋል። የእኛ ስራ art ኡ አንዴ ሙሌት ጎበዞች ናችሁ እናንተ ትችላላችሁ። ግን art ግን እንዴት ነው የሚመጣልን ላላችሁኝ practice ማድረግ ነው፣ መደጋገም። ስትደጋግሙት ይመጣል። እኔ አሁን ሶስተኛ ማለት ነው ይሄ እነዚህ ሁለት ከሰራውኝ በኋላ ሶስተኛ አሪፍ መጣልኝ። ከዛ customer ስሩኝ ሲላችሁ practice አድርጋችሁ ስለቆያችሁ ምንም አይነት art ስሩ ብትባሉ ይቀላችኋል። ለምን እዚህ ጋር practice እያደረጋችሁ ስትቆዩ ምንም አይነት art በምትሰሩበት ሰዓት easy ነው የሚሆንባችሁ። ለዛ ነው እንደነዚህ አይነት art ኦቹን ሁሌ እየሰራን እየሰራን እጃችን ብናፍታታ customer እኮ አይሰራውም፣ እንደዚህ አይነት እኮ customer አይሰራም፣ ምን ያደርግልናል አትበሉ። Customer አንድ ቀን ስሩኝ ሊላችሁ ይችላል፣ አይታወቅም። አንችልም ከማለት ሁሌ ራሳችሁ ready አድርጋችሁ መጠበቅ። ሁሌ ዝግጁ ስታረጉ እናንተ አንችልም አትሉም። በቃ የሆነ ከ Pinterest አውርዳ መታ client ኣችሁ ይህን መስራት ፈልጌ ነበር ስትል አለ ችግር የለውም አዎ እቃ የለም እንዳትሉ። ለምን color ኦቹ mix አድርጋችሁ ማምጣት ትችላላችሁ። Builder gel ከሌላችሁ በ polygel ይሰራል፣ በ acrylic gel ይሰራል። በቃ ባለ እናንተ ጋር እጃችሁ ላይ ያለውን መስራት ትችላላችሁ። እነዚህ shellac የምናረጋችሁ አሁን ጥቁር shellac የማረገው ጌታ ደመቅ ያደርገዋል። ሁለተኛ ደግሞ ልክ 9D ስንሰራ ብያችኋለሁ ባለፈውም 9D ስትሰሩ cat eye ስትሰሩ ከስር ጥቁር ስታረጉት 9D ው ደመቅ ብሎ ይታያል። እዩት እዚህ ጋር 9D እንዴት ደመቅ እንዳለ። እና shellac ደግሞ ምን አይነት shellac ነው? ማንኛውም shellac ይሆናል፣ ችግር የለውም። የስሙ ጉዳዩ የስም እንትን አይደለም። በቃ ማንኛውም shellac ይሆናል። በ normal ጥፍር ቀለም አይመጣም። Normal ጥፍር ቀለም art መስራት ፈልገን ነበር ለምትሉኝ normal ጥፍር ቀለም art አይመጣም። በንፋስ ስለሆነ የሚደርቀው ልክ እየሰራችሁ በንፋስ ይደርቃልና ዲዛይን ስትሰሩ shellac በቃ በ shellac ብቻ። አዳዲስ art ሲመጣ ስሩ፣ ሞክሩ። ስትሞክሩት ነው customer መስራት የምትችሉ ወይም ደግሞ ይሄን art ልስራሽ አሪፍ ነው trend ነው እያላችሁ የምትሰሩት እና መሞከር ነው። Lemon ነው የምጠቀመው አሁን። ይሄ cat eyes ወይም 9D በማግኔት የሚሰራ በማግኔት የሚሰራ shellac ነው። ከዛ ማግኔቱ ብዙ ጊዜ ማግኔት ስትሰሩ እንደዚህ አድርጉት። Left right እንደዚህ እያደረጋችሁ ከዛ ቆንጆ እንትን ይመጣላችኋል። አያችሁታ? ይሄ ጠቆር እንዲል ስለፈለኩኝ ነው። አያምርም? ይደርቃል። ይሄ እንትኑ ሆድ ብቻ ነው ያደረኩበት። እዚህ ጋር አላረኩም፣ ጭንቅላቱ አካባቢ አላረኩም። ይሄ ደግሞ በብረት የተሰራ በሽቦ የተሰራ ደግሞ እዚህ ጋር መተጣጠፊያው አርቅ የመገጣጠሚያው ላይ ይበዛበታል። ሙሉ ቢቀባ ጥቁሩ ውበቱ ነው። አያምርም? በጣም ነው የወደድኩት። በቃ ወይ Clear gel ጉብ እንዲልና ውበት እንዲኖረው ነው የምጠቀመው። 3D እንዲሆንልን ማለት ነው። አንዳንድ እያደረኩኝ አደርገዋለሁ። ይሄ clear gel ኡ አሪፍ ነው፣ ወፈር ያለ ነው፣ ለ art ም ይሆናል። Art በምንሰራበት ሰዓት ይሄ clear gel ብትጠቀሙ ቆንጆ ነው። Builder gel ደግሞ ይሄን ነው የምጠቀመው፣ ወፍራም clear ከሆነ ይሄ። አይ ጥላ እንትን እያደረገብኝ ነው፣ ለዛ ነው ወደዚህ የምመጣው። እና top coat እንጠቀማለን። ከስር matte ተቀብተዋል። አሁን clear gel ያደረኩበትን top ትንሽ መቀባት።
Final look ይሄን ይመስላል። እዩት፣ በጣም ነው የሚያምረው። እኔ እንዴት እንደወደድኩት። መጀመሪያ የሰራሁት ይሄ ነው። ቀጥሎ የሰራሁት ይሄ ነው። ይሄን አዙሬዋለሁ፣ ግን እነዚህ ይመስላሉ። ሁሌ ስትሰሩ መጀመሪያ አሪፍ ላይመጣላችሁ ይችላል። ቀጥሎ አሪፍ ይሆናል። ሶስተኛ ስትሰሩ ደግሞ more ቆንጆ ይሆናል። የመሳሰሉ 9D ዎቹ አሉ። Cat eyes የሚባሉ በማግኔት የሚሰበሰበው shellac አሰራሩን ደግሞ አሳይቻችኋለሁ። ይሄ ማግኔት ስንሰበስበው እንዴት ማድረግ እንዳለብን፣ እንዴት እንደዚህ ማዞር እንዳለብን። ይሄ ማግኔት ካላችሁ አሪፍ ነው። እችኛዋ ማግኔትም አሪፍ ናት። እንዲህ ስታሽከረክሩት እንደዚህ አይነት look ያመጣላችኋል። 9D ው ቆንጆ 9D እንዲሆንላችሁ እነዚህ shellac cat eyes የሚባሉ እንዲያርጋችሁ እንዲህ ማዞር አለባችሁ። ከዛ እንዲህ ያለ look ይሰጠናል ማለት ነው። በጣም ነው የሚያምረው። እዩት። በተለያየ color 9D አለ እና cat eyes የሚባሉ እነዚህ በጣም ነው client ኦቻችን የሚወዱት። እናንተ ደግሞ ተማሪዎቼ፣ የጥፍር ባለሙያ የሆናችሁ በ YouTube ለምትከታተሉኝ አዳዲስ art ኦችን ስሩ፣ አዳዲስ shellac ኦችን አስገቡ፣ አዳዲስ ነገሮችን ፍጠሩ፣ ስሩ። የለም የሚባል ነገር የለም። አንድ 9D ካላችሁ ለራሱ እንደዚህ አድርጋችሁ መስራት ትችላላችሁ። Shellac ደግሞ color የለንም አትበሉ፣ እየቀላቀላችሁ መስራት ነው። Mix እያደረጋችሁ የምትፈልጉትን color ይመጣላችኋል ማለት ነው። Thank you so much፣ በጣም ነው የምወዳችሁ። አስተያየት ለምትሰጡኝ፣ ለምትከታተሉኝ፣ ተጠቅሜያለሁ ያናዬ thank you so much ላላችሁኝ፣ እኔም ተጠቅሜያለሁ በእናንተ አስተያየት ስለምትሰጡኝ፣ ስለምትከታተሉኝ፣ ስለተማራችሁም ድካሜ ከንቱ አልሆነም ማለት ነው። 9D ወይም cat eyes የምንላቸው shellac ኦቹን ለ client ኦቻችንም ለምትከታተሉኝ client ኦቻችን ይሄ color lemon color ነው። በጣም ነው የሚያምረው። ከ chiffon ጋር የሚሄድ ነው። አሁን መጪው አሸንዳ አይደለ? አሸንዳችሁ ለራሱ እንደዚህ አይነት shellac ብትቀቡ ግዴታ ይሄ spider ተሰሩ አይደለም፣ spider ኡ ሳይሆን ለ spider የተጠቀምኩትን shellac cat eyes የሚባለው እሱ በጣም ነው የሚያምረው። Lemon color ነው። የምትሄዱበትን ጥፍር ቤት ምናምን እንደዚህ አይነት color አላችሁ ብላችሁ ጠይቃችሁ መቀባት ትችላላችሁ። ሙሌት ላይ በ ombre ሙሉም ስትቀቡ በጣም ነው የሚያምረው። ለ chiffon ይሆናል። እኔ በጣም ነው color የምወደው እና ክረምትን በመሆኑ lemon color ያምራል። እኔ በጣም ነው የምወደው እና አያምር እና አንድ ጣታችሁም እንደዚህ spider ብታደርጉበት ያምራል። ባታደርጉበት 9D ብቻ በማግኔት የሚሰራ shellac ኡ መሰራት ትችላላችሁ። እኛ ጋር ደግሞ የምትፈልጉትን art አታጡም። የምትፈልጉትን shellac፣ አዳዲስ shellac ኦችን አስገብተናል። እኛ ጋር book አድርጋችሁ ጎራ ማለት ነው። ለተማሪዎቼ ደግሞ thank you so much፣ በጣም ነው የምወዳችሁ። ተከታትላችሁ ስለምትደግሙት ስለምትሰሩት thank you so much። እናንተ ብርቱ ናችሁ፣ ጎበዞች፣ አንደኛ ናችሁ። አታሳፍሩኝም። ይህን art ስሩት። Thank you so much፣ ወዳችኋለሁ። ቻው።